ሰላም ጤና ይስጥልኝ። እንደምን ዋላችሁ፣ እንደምን አደራችሁ፣ እንዳላችሁበት የዓለም ክፍል እንደምን አላችሁ? የዛሬ መወያየት ርዕሳችን ውሸት ውሻ በበላበት ይጮሃል በሚል ርዕስ ይሆናል። የትግሬ ወያኔው ወዶ ገብ የሆነው ያየሰው ሽመልስ ልሳን እንደሆነ የሚነገርለት ወይም የሚታወቀው ኢትዮ ሚዲያ ወይም ኢትዮ ፎረም የተባለው የዩቲዩብ ቻናል የብዙሃን መገናኛ እንደ አውሮፓውያን አቆጣጠር በ8/5/24 ባስተላለፈው ፕሮግራሙ የአማራውን የህልውና እንቅስቃሴ ማለትም የፋኖን የትግል ሂደት የገመገመና በወያኔው መነጽር የታየ ዘገባ አቅርቧል። ዝርዝሩን አዳመጥኩት። በያየሰው የተውሶ መነጽር እይታ ባለፈው አንድ ዓመት የአማራው ፋኖና የአማራው ሕዝብ በተለይም ምሁራኑና ዲያስፖራውን በእጅጉ ከሷል፣ አሳንሷል፣ አንኳሷል፣ አጣጥለዋል። ዲያስፖራውንና የአማራውንም ምሁር አጥብቆ ያወገዘበት ጥላቻ እንጂ ዓላማ የሌለው no more ና በትግራይ ወረራ ጊዜ የነበረውን ድጋፍ ከትግራይ ጥላቻ ተነስቶ ከፍተኛ እንደነበር ገልጾ ዛሬ ያንን ያህል በብልጽግናው አገዛዝ ላይ የተቃውሞ ሰልፍ አለማድረጉን በተለይም ዲያስፖራውን በዲፕሎማሲው ምንም አይነት ጫና አለማሳደሩን ባናናቀ መልኩ ለትግራይ ካለው ድጋፍ ተነስቶ ሲያጣጥል ተደምጧል። እያንዳንዱ አማራ ለዚህ ማለትም ለኢትዮ ፎረም አዘጋጅ የሚከተሉ ጥያቄዎች በመጠየቅ የቆመበትን ጸረ አማራና ጸረ ኢትዮጵያ ጠል ሐሳቡን ተሸካሚ እንዳያደርግ መገናኛውን ላለመስማት ለራሳችን ቃል እንድንገባ ጠይቃለሁ። የሚቀርቡትም ጥያቄዎች እነዚህ ናቸው። ያየ ሰውን ያገኘ ሰው ማንኛውም ሰው እንዲጠይቀው የምፈልገው አንደኛ፣ አገራዊ ክህደት ፈጽሞ ኢትዮጵያን ዝግ መሬት ያደረጋት ወያኔ ወይም ትግሬ አይደለም ወይ? ሁለተኛ፣ የኢትዮጵያ ታሪክ በ100 ዓመት አይሞላውም በማለት የዚህ 100 ዓመትም በአማራው የበላይነት ሌሎች ነገዶች የብሔራዊና የመደብ ጭቆና ተፈጽሞባቸዋል። በነገዳቸው ተደራጅቶ በአማራ የዘር ማጥፋት ወንጀል እንዲፈጸምበት ያደረገው ከትግሬ ሕዝብ የወጣው ወያኔ አይደለም ወይ? ኢትዮጵያውያንና በነባር ነገዶች ከፋፍሎ አገር እያፈረሰ ያለው ከትግራይ ማህፀን የወጣው የትግራይ ልጆች ወያኔ አይደለም ወይ? ወልቃይት፣ ጠገዴ፣ ጠለምትና ራያ ህዝብን መሬቱን ወሮ ይዞ ነባሩን ህዝብ አፈናቅሎ አሰድዶ ማንነታቸውን ለማስቀየር የዘር ፍጅት የፈጸመው ወያኔ አይደለም ወይ? በኢትዮጵያ ምድር የሚንቀሳቀሱ የህዝባዊና የመንግስታዊ ድርጅቶችን ንብረትና ገንዘብ ዘርፎ የወሰደው ወያኔ አይደለም ወይ? ከግማሽ ሚሊዮን በላይ የሚሆነውን ከ70 ዓመት በላይ ዕድሜ ያስቆጠረውን የምድር ጦር፣ የአየር ኃይል፣ የባህር ኃይል የዜግነት መብቱን ገፎ የአገልግሎት ክፍያውን ነጥቆ አዋርዶ የበተነው የትግሬ ተወላጅ ወያኔ አይደለም ወይ? የሀገሪቱን የደህንነት ሰራተኞች አስሮና በትኖ በአንድ ነገድ የተካው ወያኔ አይደለም ወይ? የሀገሪቱን የብሔራዊ ባንክ ተቀማጭ የሆነውን ወርቅ ዘርፎ በብረት የተካው ወያኔ አይደለም ወይ? መርከብ ሙሉ ቡና የዘረፈው ወያኔ አይደለም ወይ? የራሱን ያደራጀውን 24 ዓመቱ ሙሉ የወያኔ ተቋሞችን ይጠብቅ የነበረውን ራሱ ያደራጀውን 24 ዓመት ሙሉ የወያኔንና ተቋሞችን ይጠብቅ የነበረውን የሰሜንን ህዝብ ከፍተኛ ከተኛበት ያረደው ወያኔ አይደለም ወይ? ለሶስት ተከታታይ ዓመታት የአማራውን ክልል ትጥቅ ለማስፈታት የመሬት ድልድል በሚል ሽፋን የአማራውን ህዝብ የዘረፈና የገደለ ወያኔ አይደለም ወይ? ከ6 ሚሊዮን በላይ አማራዎችን የገደለ ማን ነው? ወያኔ አይደለም ወይ? ከ1883 ከ1983 እስከ 1985 በወለጋ፣ ሐረርጌ፣ አርሲ፣ ኢሉባቡር ወዘተ ይኖሩ የነበሩ አማሮችን በገፍ የገደለና ያሰደደ ወያኔ አይደለም ወይ? በ2013 ተመልሶ ስልጣን እይዛለሁ ብሎ በወሎ፣ ደቡብና ሰሜን ጎንደርና ሸዋ ላይ ከሴት እስከ ወንድ፣ ከህፃን እስከ ሽማግሌ፣ ከገጠር እስከ ከተማ ያለውን የዘረፈ፣ የገደለ፣ መጠነ ሰፊ ጉዳት ያፈጸመ፣ መሰረታዊ ልማት ያደረገ፣ መነኩሶችን የደፈረ ትግሬ አይደለም ወይ? ወሎ ደሴ ከተማ ከአማራ ሚስቱ የወለዳቸውን ሁለት ልጆቹን ከእናታቸው ጋር አርዶ የገደለ ትግሬ አይደለም ወይ?
ሁመራ ማይካድራ ከ1000 በላይ አማራዎችን በግፍ የጨፈጨፈው የትግሬ ህዝብ አይደለም ወይ? ወገራ ጭና ላይ አርሶ አደር ገበሬዎች ላይ የዘር ፍጅት የፈጸመው ትግሬ አይደለም ወይ? በሰሜን ወገራ ነፍሰ ጡር ትግሬ ለወራና ለግድያ ዘምታ ምን ስትያዝ ቅኗና ደጓ አማራ ከቤቷ አስገብታ አዋልዳ አርሳ ወገቧ ሲጠና ያረሰቻትን እናት አርዳ ሄደችው ትግሬ አይደለችም ወይ? በጥቅሉ ይህን አይነት ወንጀል የፈጸመበትን ህብረተሰብ አጥፊውን ጠላቱን መጥላት ሳይሆን ቢገድለው ይገርማል ወይ? ትግሬ በነቂስ በወያኔ ተደራጅቶ አማራን ለማጥፋት ለ40 ዓመታት ሰርቷል። በዚህ አማራውን አገር አልባ ከማድረግ በተጨማሪ የዘር እልቂት ፈጽሞበታል። ይህ ህዝብ ወያኔና ወላጆቹን ቢጠላ ይገርማል ወይ? እኔ ደግሞ የሚገርመኝ ይህ ሁሉ በደል ተፈጽሞበት አማራው ከትግሬ ጋር ሲጋባ ሲዋለድ በዘሩ ላይ ምንም አይነት እንዳልተፈጸመበት አድርጎ ሲመለከት ማየቴ ነው። ያየሰው ሽመልስ ዜና ዘገባ ላይ ልርሳው ልተው እያልኩ ከራሴ ጋር የምታገልለትን ሐሳብ ቆረቆረኝ፣ ኮሰኮሰኝ፣ እንደገና እንዳስበው አደረገኝ። የአማራና የትግራይ ግንኙነት የአረቦችና የእስራኤላውያን ያህል የከረ እንደሚሆን አልተረዳም። ከሸዋ ላይ ፈሶ ጤፍ አይታፈስም፣ አሸዋ ላይ ፈሶ ጤፍ አይታፈስም። ምን ጊዜ ቢረዝም ቂም አይወረጥም። ይህንን አላወቀውም። አሸዋ ላይ ፈሶ ጤፍ አይታፈስም። ምን ዘመን ቢረዝም ቂም አይበሰብስም። ቂማችን አይበሰብስም። ይህንን ልትረዳ ይገባል። እናም አማራ የሆናችሁ የዚህን ሰው channel subscribe ባለማድረግ አማራ መሆናችሁን እንድታሳዩ አጥብቄ ጠይቃለሁ። ኢትዮ ፎረም የፋኖን የአንድ ዓመት ትግል 50 ዓመት ካስቆጠረ ወያኔ ጋር አወዳድሮ የህልውና ታጋውን ደጋፊውን ለማንቋሸሽ የሄደበት ርቀት አሳዛኝም አሳፋሪም ነው። ሲጀመር የሁለቱ ኃይሎች ማለትም የወያኔና የፋኖ ተነጻጻሪ ሊሆን አይችልም። ወያኔ በሰባት ሰዎች መሰረት ጥሎ ፕሮግራም ቀርጦ በአምሳሉ ሰዎችን ቀርጦ የወጣ ድርጅት ነው። ፋኖ ህዝባዊ እምቢተኝነት ነው የፈጠረው። ወጥ አመራር ያዘጋጀውን ፕሮግራም የለም። ወያኔ አንድ ወረዳ ለመያዝ ዓመታት፣ ትግሬን ለመያዝ 17 ዓመት ፈጅቶበታል። ፋኖ በወራት እንቅስቃሴ አራት ክፍለ ሀገሮችን አብዛኛውን የተቆጣጠረና አራት ኮሮችን የገነባ ነው። ወያኔ 4 ኪሎን ያንቀጠቀጠ ነው በተወሰኑ ዓመታት ውስጥ። ወያኔ በእርሱ ፍላጎት አላምንም ያለውን አስሮ ገድሎ ገርፎ በጉባ ተኩሶ በግድ ወያኔን ያደረገ ነው። ፋኖ ይህን አያደርግም። በሌላ በኩል ፋኖ ሳይገርፍ ሳያስር ሌላው ቀርቶ አብይ ደብቆ ያሰራቸውን የትግራይ ወታደሮች አስፈትቶ መግቦ መገናኛ ሰጥቶ ወደ ሀገራችን ያስገባ ነው። ወያኔ አማራ የማረካቸውን ወታደሮች ከ2000 በላይ ማላታይ ግቶ የቀበረ ነው። ጠለምት ይሄ የጠለምት መሬት ይናገራል። ወያኔ የምዕራባውያን የትጥቅ ትግል የስንቅ የመረጃ ድጋፍ የነበረው ድርጅት ነው። ፋኖ ከማንም የውጭ ግንኙነት ጋር ግንኙነት የለውም። የማንንም የውጭ ኃይል ዓላማ አስተናጋጅ ተሸካሚ አይደለም። ይህ ባለበት ጊዜ ውስጥ በትግሬ ጥላቻ የታወረ ይለናል። መይጠላ ናቸው፣ ትግሬ መይጠላ ናቸው። ቢጠላማ እኮ መጀመሪያ የሚጀምረው አንተን ከመጥላት የአንተን መገናኛ ከመስማት ይቆጠብ ነበር። አንተ ከሃዲ፣ ከሃዲ ምንጊዜም ከሃዲ ነው። ውሻ በበላበት ያድራል፣ ለበላበት ጮኋል። ያልሆነ ነገር ትሰራለህ። ይህንን የቀረበለት ጥያቄ እያንዳንዱ አማራ ለዚህ ሰው ሊያቀርብለት ይገባል። መልስ ግን እንደሌለው አውቃለሁ። የሚያስበው በሆዱ ነው፣ በአእምሮው አይደለም። ያየ ሰው በአማራ ላይ፣ በአማራ ትግል ላይ፣ በአማራ ቁስል ላይ ጨው ነስንሰሃል። ይህንን አማራ የሆነ ለአማራ ቆማለህ ያለ እኒህን መሰረታዊ ጥያቄዎች በመጠየቅ ከፖለቲካው መድረክ ከህዝብ መገናኛው መድረክ ያየ ሰውን ብንችል ልንፋረደው፣ ብንችል ለፍርድ ልናቀርበው፣ አለበለዚያ ደግሞ የእሱን እንቶ ፈንቶ ልንሰማ አይገባንም። ፋኖ የህዝብ ልጅ ነው። ትግሬ አማራን ጠላ፣ አማራ ጠላቴ ነው ብሎ አወጀ። ከአማራ ይልቅ ሱዳን ይሻለናል ያሉት፣ 30 ዓመት ሙሉ የወጉት፣ 40 ዓመት ሙሉ የገደሉት መች ተቀየምን አሉት። አየህ፣ የአብይን ወደ አብይን የገብርኤልን።